ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ኦሮቱብ ዩቱብ ተከታታዮች ውዶችዬ ከልብ አመሰግናለሁ። በዚህ ቅርብ ጊዜ እኔ ከዚህ በፊት በኦሮምኛ ነው ዩቱብ ሁሉ ቪዲዮ ለቀኩኝ። ስለዚህ ቅርብ ጊዜ አንዳንድ ሰዎች አይቻለሁ ጥሩ ሀሳብ በ comment ስር ጽፎልኝ በጣም ከልብ አመሰግናለሁ። ጥሩ ሀሳብ አስተያየት comment ስር ስለጻፋችሁልኝ። እኔ በኦሮምኛ ብቻ ነው ያወራሁት እስካሁን። ዛሬ በአማርኛ ላውራ። አማርኛ መለመድ አማርኛ ማውራት ግድ ነው። ኦሮምኛ የማያውቅ ሰው በአማርኛም ይሰማል ማለት ነው። ስለዚህ ኢንሻአላህ ዛሬ እኔም አማርኛ ልሞክር ኢንሻአላህ። ስለዚህ ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe፣ like፣ share አድርጉ። እስካሁን ለእኔ ቤተሰብ የሆናችሁ ከልብ በጣም አመሰግናለሁ። አሁን ክበሩልኝ ውዶችዬ። አሁንም አዲስ የሆናችሁ በዩቱብ ቤተሰብ ሁኑልኝ። ከዚህ በፊት ከልብ አመሰግናለሁ። Comment ም ስለጻፋችሁልኝ በጣም በጣም ከልብ ነው የማመሰግነው። አሁንም subscribe ኤ 1000 ገብተዋል። ኢንሻአላህ አሁን የቀረልኝ ሰዓት ነው። Watcher ኡ ገና ነው። ከቻላችሁ ስራችሁን እየሰራችሁ እኛ ኢትዮጵያን አብሮ ማገዝ አብሮ ማደግ መልካም ነው። ስለዚህ የኔ ዩቱብ ልብስ እየተኮሳችሁ እቃ እያጠባችሁ ቪዲዮውን እስከ መጨረሻ እዩልኝ። ቪዲዮን ከፍታችሁ ልብስ ተኩሱ፣ እቃ አጥቡ፣ ስልካችሁ ከጎኑ አስቀምጣችሁ። ስለዚህ ሰዓቴ እንደሚሞላልኝ ከልብ አመሰግናለሁ። ያገዛችሁኝ፣ like ያደረጋችሁኝ፣ comment ያጻፋችሁ በጣም ነው የሚያመሰግነው። ዛሬ ገና ብስምላ ብዬ ዩቱቤን በአማርኛ ማውራት ጀመርኩኝ። ኢንሻአላህ ከተሳሳትኩ አማርኛዬን ደግሞ ይቅርታ አትሳቁብኝ። በግድ መለመድ ግድ ነው። ሁሉም ቋንቋ አልችልም፣ ሰው ምን ይለኛል፣ ሰው ይስቅብኛል ማለት አያስፈልግም። በግድ መለመድ ነው። ሁሉም ቋንቋ ማውራት ነው፣ መለመድ ነው። ስለዚህ ቋንቋ የማያውቅ መስማት የምፈልገው ብዙ ሰዎች አሉ። ከ comment ስር መጥቶ ይጽፋሉ፣ ግን እነሱ አማርኛ ስለማይችሉ እኔ ምን እንዳወራ አያውቁም። አንዳንድ ግን ያውቃሉ፣ ብዙ ሰው አያውቅም ማለት ነው። ስለዚህ ዛሬ እኔ የመጣው የኔ ቪዲዮ ስለ እክሩ ወይም እማማ ጨቤ ማንም እዚህ ሚዲያ ላይ ያውቃል። ስለዚህ ስለ እሷ ማውራት ነው የፈለግኩኝ ዛሬ። ብዙ ጊዜ የእሷን ቪዲዮ እሰማለሁ። Prank ም ይሁን እውነትም ይሁን እኛ አናቅም፣ አላሁ አለም። ስለ ባልና ስለ ሚስት ትዳር ውስጥ ገብቶ ማውራት አያስፈልግም። ስለ social media ስለሆነ ነው የምናወራው እንጂ አሁንም እኔ ክፉ ነገር ለማውራት አይደለም። የምችለው ሰው የምመክረው ነገር ነው የሚያወራው። ሁለት ቃልም ቢሆን ለሰው የሚጠቅም ነገር ነው። ምንድነው እሱ? እኛ ባለትዳር ሴቶች ነው የሚጠቅመው ይሄ ምክር። ከሷ ምክር መውሰድ ይገባናል። በተለይ የሰው ውጭ ሀገር የምንኖረው ኢትዮጵያን ትዳር ውስጥ ያለን ማለት ነው። ለእኛ ክብርና ጥሩ ነገር ነው የሚያስፈልገን ማለት ነው። ለምን ካላችሁ እኛ በሰው ሀገር ተጎድተን ጭቅጭቅ ችለን ስድብ ችለን ብዙ መስዋዕትነት ከፍለን ነው እዚህ የደረስነው። ሰው በሀገር ውስጥ እከሌ ሩዝ በልታ፣ እከሌ ውጭ ሀገር ተቀምጣ ብር ለምዳ፣ ስለዚህ ነው ጠግባ ምን ብዙ ነገር ነው የሚባለው እኛ ላይ ማለት ነው። ሁላችንም እናውቃለን።
የሴት ሀገር የሰው ሀገር ሴት ሰርታ የመጣችው ደክማ የመጣችው የእሷ ጉዳትና ችግር ማንም አያውቅም ከአላህ በስተቀር ማለት ነው። ስለዚህ እኔ የሚያወራው የምፈልገው ዛሬ ስለ ክራምና ስለ እማማ ጨቤ። ትዳራ ውስጥ ሁለት ጊዜ ተጣላች ከባለቤቷ ጋራ፣ ሁለት ጊዜ ስጣል ወጣች። አሁን ሁለተኛ ነው ተጣልታ ከወጣች። መጀመሪያም ተጣልታ ወጣች። በዚህ ሚዲያ ላይ ብዙ ቪዲዮ ብዙ ሰዎቹ ብዙ ሚዲያዎቹ ሰርቶ ነበረ። አሁን ምክሬ የምለው እኔ እንደ አንድ እህት፣ እንደ ሴት የአረባ አገር ሴት የምትጎዳው ብዙ ነገር ትዳር ሁሉም ሰው ይጣላል። ባለቤትና ሚስት ሁሌም ሁሉም ሰው ይጣላል። እሱ አይደለም ሁሉም ሰው ይደብቃል እንጂ ሚዲያ ላይ አያወጣም እንጂ ሁሉም ሰው ችግር ቤት ውስጥ አይጠፋም። ባለቤት ጋራ መጣላት ጭቅጭቅ አይጠፋም። እንደውም ከሷ የባሰም ይኖር ይችላል። የለም እሷ ብቻ ነው አይባልም። ግን እሷ ላይ የደረሰ ማንም ላይ አይድረስ ነው የሚባለው። ትዳራችሁን ሁላችሁም ያሳምርላችሁ፣ ሁላችንም ትዳራችን ያሳምርልን። ስለዚህ እኔ የምመክረው እማማ ጨቤ ወጣች፣ እሷ ጀግና ሴት ናት። ጀግና ሌላ ሴት እናንተም በዚህ ሚዲያ ላይ ታያላችሁ። ሌላ ሴት ባለቤቴ ጣለኝ፣ ባለቤቴ ከልጄ ጋር ጣለኝ፣ ልጄ ማሳደግ አጣሁኝ፣ ወይም ወደ ሀገራ የሰው ሀገር እመለሳለሁ፣ ወደ ስደት እመለሳለሁ ነው የምለው አንዳንድ ሰው ማለት ነው። ወይም ሚዲያ ላይ ወጥቶ ነው የምለምነው። ኪራይ ቤት አጥቻለሁ፣ ልጅ የሚያበላ አጥቻለሁ፣ የሚሰራበት አጥቻለሁ እያለ በዚህ ሚዲያ ላይ ስንቱ ያለቅሳል። ስለዚህ እሷ ጀግና ሴት ናት፣ ጎበዝ ሴት ናት። የእነሱን ችግር የሚያውቀው የባልና ሚስት ችግር የሚያውቀው አላህ ብቻ ነው። እኛ የምናውቀው ነገር የለም። ስለዚህ ሚዲያ ላይ ነው የምናየው እንጂ እናቅም የእነሱ ነገር ማለት ነው። የባልና ሚስት አላህ ብቻ ነው የሚያውቀው እንዳልኩት። ስለዚህ መጀመሪያ ብትቸገርም ብትጎዳም ከቤቷ ማውጣቷ ትክክል አይደለም። ምንም ማድረግ አልችልም። ለልጇ ብላ አሁን ባሏን እየለመነች እሱ ግን አይፈልጋትም። ስለዚህ አንቺን የማይፈልግ ባል ከዚህ በላይ መለመን አይገባም፣ ይበቃል። አንቺ ጀግና ሴት ነሽ፣ ጎበዝ ሴት ነሽ። ልጅሽን አንቀባርረሽ እያሳደግሽ ነው፣ እንደ አባት እንደ እናት እያሳደግሽ ነው። ማሻአላህ አላህ ያሳድግልሽ። ልጅሽም ምንም አትሆንም። እሱ የእሱ ልጅ ብሎ አንቺን ይቅርታ ካለ ምን ችግር አለ? አላህ ራሱ ሰው ከተሳሳተ ይቅርታ ያደርጋል። ሰው ግን ለምንድን ነው ይቅርታ የማያደርገው? እኔ አሳዘነኝ። ያ ትላንትና ቪዲዮ አይቼ እሱ መጥቶ አንቺ ገና እሱን እየለመንሽ ለልጄ ብዬ ሁሉም ነገር መሆን አለብኝ፣ ለልጄ ብዬ መጨከን አለብኝ፣ ለልጄ ብዬ ወደ ቤቴ ተመልሼ መኖር አለብኝ። ልጄ አባቴ የሆነ የምትወደው ልጄ ስለ አባቴ የሆነ ሁሌ የምታወራው ሁሌም ባባ ነው የምለው ብላ የምታለቅሰው። ስለዚህ ለኔ ለልጄ ብዬ ሁሉም ነገር ሊሆን እያልሽ ነው አንቺ። እናውቃለን ሁሉም ሰው ልጅ ያለ ሰው ምን እንደሚሰማ። እኛም ሁላችንም ልጅ አለን፣ ሁላችንም ባለትዳር ነን። የአንቺን ችግር ውስጥ ባናቅም እንዲህ አንቺ ስታወሪ ጉዳትሽ ይሰማናል። ስለዚህ እኔ የምመክረው እንደ አንድ እህት አንቺ ምንም አሁን ለምነሻል። ለልጄ ሰው ማንም ይጣላል፣ ማንም ይታረቃል፣ ማንም ይጣላል። ለልጄ ብለሽ ለመንሹ ለመንሹ እምቢ አለ። አሁን እንኳን አንቺ ይቅር ለልጁ ብሎ ለምንድን ነው ይቅር ያላለው? ትላንትና አንቺ በቤት ጠርተሽ ይቅርታ ብለሽ ቤትሽን ፋ አርግሽ፣ እሱ ደግሞ ስመጣ የአንቺ እህትና አንቺም ገፈትሮ የእሱ ልጅም ሳያት ዝም ብሎ ወጣ። እኔ እንደ አንድ እህት ከዚህ በላይ አትለመኝ ባሉን ከዚህ በላይ። እሱ ራሱ አንቺን ከወደደ ይቅርታ አድርጎ ይመለሳል። አሁንም እሱ ሌላ ሴት አገብቷል። ሌላ ሴት ያገባ ወንድ የመጀመሪያ ሴት አይፈልጋትም። ወንድ ለራሱ ሰው ለራሱ ሴት ሲለመን ነው የሚፈልገው እንጂ ሴት ስትለመን ራሱን ውድ ያደርጋል ማለት ነው። ስለዚህ ይቅርታ የሰው ትዳር ውስጥ ገብቶ ማውራትም ትክክል አይደለም። ሚዲያ ላይ የመጣው ነገር ማንም ሀሳብና አስተያየት ይሰጣል። ስለዚህ ነው እኔም ያወራሁት። ከተሳስኩ ነገር ካለ ይቅርታ ነው የምለው። አላህ ትዳራችሁን ያሳምርላችሁ ሁላችሁም። ስለዚህ እክሮ አንቺ ጎበዝ ነሽ፣ እንደ መጀመሪያ ያልኩ አንቺ ጀግና ሴት ነሽ። በርቺና ጠንክረሽ አሁንም ልጅሽ አሳድጊ። መጀመሪያ እየሰራሽ ጎንበስ ቀና ሳቲ ቸገረኝ ልጄ በምን አሳድጋለሁ ሳቲ ልጅሽን እያሳደግሽ ነው። መጀመሪያ ልጅሽን አይዞሽ፣ አላህ ያሳድግልሽ። በርቺና ልጅሽ አሳድጊ። አሁንም ጠንክረሽ አትልቀሺ። ለባል የማይፈልግሽ ባል ብለሽ ራስሽን አትጨነቂ። ልጅሽ ምንም አትሆንም፣ አይዞሽ። ጀግና እናት አለች የአንቺ ልጅ እንደ እናት እንደ አባት ሆነሽ እያሳደግሽ ነው። ምንም አትሆንም። አንቺ አሁን ለምነሻል። ይቅርታ ያለ ይቅርታ ነገር ሌላ ነገር የለም። አላህ ራሱ ሰው ሲያጠፋ ይቅርታ ይላል። ሰው ግን ይቅርታ የማይል ሰው አንቺ ይቅርታ ብለሻል፣ ለልጄ ብለሻል። ካላስ ከዚህ በላይ ይበቃል። አትልመኒ ባሉን ነው የምልሽ። እኔ ምክሬ ደስ ካላችሁ ውድ የ YouTube channel ተከታታዮች የኔ ምክር ደስ ካላችሁ፣ የኔ አናገር መነጋገሬ ደስ ካላችሁ like፣ share፣ subscribe፣ comment፣ ሀሳብ አስተያየት ጻፉ። Comment አጭር አጭር አድርጋችሁ ጻፉ። ብዙ የረዘመ comment ብዙ ማንበብ ትንሽ ትንሽ አይችልም። ትንሽ ትንሽ እችላለሁ። የረዘመ comment ግን አልችልም ማንበብ። ኢንሻአላህ ሞክራለሁ። እሱም ለወደፊት ለማር እማራለሁ ማንበብ ኢንሻአላህ ሞክራለሁ ለማንበብ ማለት ነው። የረዘመ comment ማለት ነው። ግን አጭር አጭር ማንበብ እችላለሁ ኢንሻአላህ። እሱንም ለወደፊት እንደምለመድ ኢንሻአላህ አላህ ካለ ሁሉም ነገር መለማመድ ነው። ሁሉም ነገር በግድ መላመድ ያስፈልጋል። አልችልም አላቅም ማለት አያስፈልግም። ስለዚህ ነው እኔም ዛሬ ስለ እማማ ጨቤ ስለ እክራም ያወራሁት። እክራም በርቺ፣ አይዞሽ፣ አላህ ካንቺ ጋር ይሁን ምለሽ እኔ እንደ እህት አንድ እህት ምክር ሰጥቼሻለሁ። በርቺ። እናንተም የአንቺ ሀሳብ የአንቺ አነጋገር በጣም ጥሩ ነው፣ በርቺ የምትሉት comment ስር like፣ share፣ subscribe አድርጉ። ሌላም ቪዲዮም ጥሩ ጥሩ ቪዲዮ ለምክር የሚሆነው ለእኛ ለሴቶች ውድ የመዳም ቅመም ሴቶች የሰው አገር ያለን የሚያውቀው ነገር ስለ ምክር ስለ ምግብ ቋንቋን ባትሰሙ ስራውን በአይን እያያችሁ መለመድ ግድ ነው። እኔ ከዚህ በፊት ስለ ምግብ፣ ስለ ሪያ ካርድ፣ ስለ ምክር ነው በኦሮምኛ የለቀኩት ከዚህ በፊት ቪዲዮዎች ማለት ነው። ምግብ የሰው የሳዑዲ ሀገር ምግብ እንዴት እንዴት እንደምሰራ ብዙ ቪዲዮ ለቅቄ ያለው። ስለዚህ YouTube channel ስር እየገባችሁ ስለ ምግብ እየሰራሁት ማየት ትችላላችሁ። Like share አድርጉ፣ አበረታቱኝ ውዶችዬ። ሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።